ግቢ ውስጥ እንደዚህ አይነት ጉድጓዶች በጣም ብዙ ነው ያሉት እና የአይጥ ይሁኑ የእባብ ይሁኑ ምንም አላውቅም። ይሄን ደፍኜው ነው ስጎረጉረው። ሌላም አሉ እዚህ አካባቢ ጋር ማት አለ እንደምታዩት ማለት ነው። እና አንድ ቀን አያው ይሆናል፣ አይጥ ይሁን እባብ ይሁን፣ አይጥ ነው የሚኖርበት ወይ እባብ ነው የሚኖርበት። አንድ ቀን ግን ማግኘታችን አይቀርም፣ ወይ እባቡን ወይ አይጡን ማለት ነው። እና እንዴት ነው እስካሁን ድረስ በጉጉት የምጠብቀው የምን ጉድጓድ እንደሆነ ለማወቅ ነው።
ሰላም ዮኒ ወንድሜ፣ ባለበት ቦታ ሰላም ይብዛ። አሁን በተለይ የሚመጡት ወራቶች ሚያዝያና ግንቦት እባብ ከቁጥጥር ውጭ የሚሆኑበት ወቅት ነው። በብዛት ሊፈሉ ይችላሉ ማለት ነው። ስለዚህ ማድረግ ያለብህን ነገር ልንገርህ። የእባብ ንክሻ በጣም መጥፎ ነው። ለአንተም ለውሾችህም ጥሩ አይደለም። የእባብ ንክሻ ብዙ አይነት መርዞች አሉ። ለምሳሌ neurotoxic የሆነ መርዝ አለ። Neurotoxic የሆነ venom አለ። Hemotoxic የሆነ venom አለ። Myotoxic የሆነ venom አለ። Cytotoxic የሆነ venom አለ። እያንዳንዱ የተለያየ የሰውነታችንን ክፍል ነው የሚያጠቁት። ነርቭን damage ከማድረግ ጀምሮ temporary paralysis የሚያደርጉ የእባብ ንድፊያዎች አሉ፣ መርዞች ማለት ነው። የተለያዩ የሰውነታችን ክፍሎች function እንዳያደርግ፣ በተለይም ትንፋሽ እንዲቆራረጥ respiratory organ ላይ ችግር የሚፈጥሩ የእባብ ንክሻዎች አሉ። ስለዚህ የሚያደርሱት ጉዳት በጣም serious የሆነና ከፍተኛ የሆነ የጤና እክልን ስለሚያስከስት መጀመሪያ ማድረግ ያለብህን ነገር በዚህ ቪዲዮ ልንገርህ። እዚህ ላይ የምትመለከታት እጽዋት ዕፀ ዘዌ ትባላለች። እቺ እጽዋት በተለይም እንዳሁኑ ዘመናዊ ሕክምና ሳይኖር still እስካሁን ድረስ በተለያዩ የኢትዮጵያ ገጠራማ ክፍሎች ላይ ለእባብ ለነደፈው ሰው ወይም እባብ ሰው እንዳይነድፈው ቀድሞ መከላከያ ስሯን አድርቀው ፈጭተው በአይቤ ይመገቧታል። በተለይ ደግሞ የገበሬ ልጆች፣ በዚህ በእጽዋት ሕክምና ላይ ጥልቅ እውቀት ያላቸው፣ ስለ እጽዋት የሚያውቁ ሰዎች ልጆቻቸውን እረኞች ከሆኑ፣ ከብቶች እየሄዱ ጫካ ላይ የሚጠብቁ ከሆነ እባብ እንዳይነድፋቸው ይህንን በአይቤ ይመግቧቸዋል። ከዛ በኋላ ጫካ ሄደው ከብት በሚጠብቁበት ሰዓት፣ ጫካ ውለው በሚመጡበት ሰዓት እባብ አይነድፋቸውም፣ ሲያያቸውም ሸሽቶ ይሄዳል ማለት ነው። እና እባብ በዚህ ምድር ላይ እንደዚች እጽዋት የሚፈራው እጽዋት የትም የለም። አባቶቻችን በአፈ ታሪክ ሲናገሩ ፍሬዋን መብላት በጣም ይወዳል። በተለይም በዘመናችን በተለያየ ቅኔ ስብጥር ውስጥ ያሉ ቃላቶች ናቸው እነዚህና ፍሬዋን መብላት በጣም ስለሚወድ ፍሬዋን ለመብላት ሲል በእጽዋቷ በሚያልፍበት ሰዓት የእጽዋቷ ጥላ ሲያርፍበት ፈዞ ይቆማል። ፀሐይ እስክትጠልቅ ድረስ ታፈዘዋለች ይባላል።